እስኪ እርስዎ ደግሞ ከድርሰቶቹ ከሚዜሙለት ዜማዎቹ መካከል እንዲሁ ጥቂቶቹን ለዚህ ለተመልካቾቻችን እንዲያው ቢያስተላልፉልን እና እዛ በኋላ መጽሐፍ ቅዱሳዊውን አስተምሮም እንድናይ ማለት ነው።
ጊዮርጊስን ስናነሳ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ የሚነገሩለት ድርሰቶች አሉ፣ የተደረሱለት ማለት ነው። እንግዲህ ቅድም እንዳየነው በዚህ በመጽሐፈ ቱላዳን ላይ የእሱ ጸሎት እንደሆነ በመጽሐፈ ቱላዳን ተነግሯል። ይህ መጽሐፈ ቱላዳን ሌላኛው ምንድን ነው? አቃቤ ርዕስ ነው። አቃቤ ርዕስ ነው።
አማርኛው ነው።
ምንድን ነው? የሚጠብቅ ማለት ጠባቂ ነው።
የራስ ጠባቂ፣
የራስ ጠባቂ፣ የግሉ ጠባቂ ነው። እንግዲህ የእግዚአብሔር ቃል የሚለን ግን እግዚአብሔር ይጠብቅሃል የሚለውን በዛ ፋንታ ሌላ ድርሰት ማዘጋጀትን ነው። ሌላ ድርሰት ማዘጋጀትን ነው። ሌላኛው ደግሞ በዚህ ድርሰት ውስጥ ምንድን ነው የተነገረለት? አስማተኛ መሆኑን ቅድም በስፋት ተገልጿል። አስማተኛ መሆኑን እንግዲህ በመጽሐፍ ቅዱስ ወይም ደግሞ በእግዚአብሔር ቃል ዘንድ አስማተኛ አትሁን ይላል። አስማተኛ አትሁን ነው የሚለው። ስለዚህ አስማትን የሚያደርግ እግዚአብሔር ፈጽሞ እንደሚጸየፍ ነው። ጊዮርጊስ ደግሞ እንግዲህ ነገሮችን ሁሉ ሕይወቱን ሁሉ ይመራ የነበረው በምንድን ነው? በእግዚአብሔር ቃል ሳይሆን በአስማት ነው። እግዚአብሔር አምላክ ደግሞ ምንድን ነው? አስማተኛን ፈጽሞ ሟርተኛን፣ አስማተኛን አጠፋለሁ ነው የሚለው። የሟርተኛን ሟርት የአስማተኛን አስማት ከንቱ አደርጋለሁ፣ እንዲያውም ሟርተኞችን አሳብዳለሁ ነው የሚለው የእግዚአብሔር ቃል። ስለዚህ እሱ ያደርግ የነበረው በምንድን ነው ስንል በአስማት ነው። የሐሰተኞችን ምልክት ከንቱ አደርጋለሁ፣ ሟርተኞችንም አሳብዳለሁ፣ ጥበበኞችንም ወደኋላ መልሳለሁ ይላል የእግዚአብሔር ቃል። ስለዚህ በሌላ ስፍራ ደግሞ አስማትን አታድርጉ፣ ሞራ ገላጭም አትሁኑ ነው የሚለው። እንግዲህ ይሄ የእግዚአብሔርን ቃል የሻረ የራሱን አስማት ተጠቅሞ ብዙ ነገሮችን ያደርግ የነበረ ነው። እንዲሁም ዘወትር እንግዲህ ቅድም እንዳላችሁት በሰዓታቱ አለ ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥ ነአ ጊዮርጊስ ነው የሚባል። ፀሐይ ዘልዳ ኮከብ ዘልዳ ስብሐተ ፍቅሩ ማለት ነው። እና ፀሐይ ዘልዳ ኮከብ ዘልዳ ዘልዳ ንጉሥ ና ጊዮርጊስ። እንግዲህ እግዚአብሔር ዘላለማዊ ንጉሥ ነው። እርሱንም እንግዲህ የሚቃረን ነገር ና ጊዮርጊስ ዘልዳ ነው፣ ንጉሥ ነህ ና ነው። ይህ እንግዲህ አንድ ቀን መጥቶ አያውቅም። እንደዛ ብለን ሰዓታት ስንቆም ኖረናል። መጥቶ አያውቅም። ሌላኛው ደግሞ ኦ ፍጡነ ረድኤት አንድ ቀን መጥቶ
ያብራሩት። መጥቶልን አያውቅም።
የለም። አሁን መጥቶ አያውቅም ማለት ነአ ጊዮርጊስ ስንል ኖረናል። አንድ ቀንም መጥቶ አያውቅም። እንግዲህ ወደ እግዚአብሔር ስንጸልይ ግን እግዚአብሔር በመንፈስ ቅዱስ ይመልሳል። እግዚአብሔር በቃሉ ይመልሳል። እግዚአብሔር በመገኘቱ በሕልውናው ወደ እሱ ስንጸልይ ይመልሳል። ጊዮርጊስ ግን ነአ ጊዮርጊስ ብለን በጸለይንበት ጊዜ ሁሉ አንድ ቀን መጥቶ አያውቅም። አንድ ቀን በሰዓታቱ ስንቆም ማለት ነው። እና ሌላኛው እንግዲህ ዘወትር የሚባለው ነገር ነው። ዘወትር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚባለው ምንድን ነው ስንል ኦ ፍጡነ ረድኤት እምርጾተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳህሎ።
ወለተሳህሎ
እንግዲህ ይሄ ነው የሚባለው። ዘወትር ነው ይሄ የሚባለው። ይሄ ዘወትር ኪዳን ከመደረሱ በፊት የሚባል ነው። እንግዲህ ከአውሎ ነፋስ የምትፈጥነው ጊዮርጊስ ፈጥነህና ነው። ከአውሎ ነፋስ የምትፈጥነው ይሄ ነው ዘወትር የሚባልለት ማለት ነው። በየት? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘወትር ኪዳን ሲደረስ ይሄ ይባላል።
የሞባይል መጥሪያ እኮ ነው የምለው።
በቃ
ሞባይል መጥሪያ፣ የሰንበት ተማሪን ሞባይል መጥሪያ በሙሉ ተመልከቱ። ይሄ ነው የሚባለው።
ይሄ ሌላኛው እንግዲህ በጣም አዘውትሮ እንግዲህ አዘውትሮ ካህናቱ አዘውትሮ መልክአ ጊዮርጊስን ይሄ ተማኅፀንኩ የሚለውን እንደ ድግምት ወይ ደግሞ እንደ አንድ አስማት የሚጠቀሙበት ነው። እንደ አንድ አስማት ይሄንን የማይደግም የለም። ምክንያቱም አቃቤ ርዕስ ነው፣ ራስን የሚጠብቅ ነው ተብሎ እንደተነገረው ያንን መጸለዩ ምንድን ነው? እርሱ የሚጠብቀው ነው። እንግዲህ በመዝሙረ ዳዊት ላይ ያለውን ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ነው የሚጠብቅህ፣ አይተኛም፣ አያንቀላፋም። እግዚአብሔር ምን ይልሃል? ይጠብቅሃል። በቀኝ እጅህም በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ይጠብቅሃል የሚለውን እርሱን በዚህ በጊዮርጊስ አስማት በመቀየር የሚጠብቀኝ ሌላ መጠበቂያ አለኝ ብሎ እንደማመን ነው። በብዙዎች ዘንድ እንደውም ጥይትም እንዳይመታ፣ ዱላም እንዳይመታ፣ ሰውም እንዳያጠቃ የሚደገም አብዛኛውን ጊዜ ይሄ የቱላዳን የሚባለው መጽሐፍ እንደሆነ፣ ከሌሎች እጽዋት ጋር ከሌሎች የእንስሳት ደም ጋር የሚደገም አስማት እንደሆነ በግልጽ የሚታወቅ ነው በቤተ ክርስቲያኗ። ይሄ ደግሞ እውነት ነው። እኛ ይሄንን የምናውቀው በታሪክ ደረጃ አይደለም፣ ተምረነው እናደርገው እንተገብረው የነበረ ነው። አሁን ግን ምን ሆነ ስንል ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ነው። ለሁሉም ሰው ብርሃን የሆነው ክርስቶስ ሲመጣ ከዛ ከጨለማው፣ ከዚህ ክፋት፣ ከዚህ አመፅ አወጣንና ልጆቹ አደረገን፣ ብርሃንን አበራልን። ይሄ ብርሃን ሲበራልን ደግሞ እውነቱን ከሐሰት፣ ውሸቱን ከእውነት ሰው እንዲረዳ እውነቱን መግለጥ ሐሰቱን ደግሞ ማፍረስ ስላለብን ይህንን ሀሳብ እየተወያየን ያለ ነው። ስለዚህ ስለ ጊዮርጊስ አንስተን ብዙ ማለት የምንችለው ነገሮች ስላሉ ጊዜ ስለማይበቃ ወደ በኋላ ደግሞ እናነሳለን።
ጸሎትንም የሚሰማ ነው፣ የሚቀበል ነው። አሁን ካነሱት ይሄ እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተደንግሎ፣ በተደንግሎ በመጠበቅ፣ በተወክሎ፣ ይቅርታ፣ በተወክሎ በመታመን።
ጊዮርጊስ ቅረብ ለምሕረት ወተሣህሎ ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ኩሉ።
ይህንን ነው።
ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ኩሉ።
አይ
እስመ ልበ አምላክ ርኅሩኅ በኀቤከ።
በኀቤከ ሀሎ ነው። ይህንን ነው ማለት። አየ ማነው? ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ኩሎ፣ የቃሌን ጩኸት ሁሉ ጸሎቴን ሁሉ ዘወትር ተቀበል። እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ፣ በአንተ ዘንድ የለም ማለት ነው። እኛ በከንቱ ነው በከንቱ እንለው ማለት ነው። አየው እና ጸሎትን የሚሰማ፣ አያችሁ፣ ጸሎትን የሚሰማ ፈጥኖ ደግሞ ከስትንፋሳችን ይልቅ እጅግ ቅርብ የሆነ አምላክ እግዚአብሔር አለ። እሱም ምንም በማንም በኩል አይደለም የሚመጣው። እግዚአብሔር ጸሎታችን የሚሰማው በልጁ በኢየሱስ ክርስቶስ በኩል ነው። ቀጥታ በጊዮርጊስ በኩል እንኳ እግዚአብሔር ጸልየን አይደለም እያለን ያለ መጽሐፉ። ጊዮርጊስ ራሱ እንደ አምላክ ሆኖ ጸሎትን ይቀበላል ማለት ነው። ተቀበል ነው የሚለው። እና እስኪ እንዲሁ ይህንንም አስመልክቶ እንደገና ደግሞ ቅድም ያነሱት ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ጊዮርጊስ እኩል ከመ አንበሳ ዘዚአየ ሰራየ ኃጢአት ወአበሳ። ኧረ በጌታ በኢየሱስ ክርስቶስ ዘዚአየ ሰራየ ኃጢአት ወአበሳ በራሱ መታየት አለበት። እና ይህንንና ሌሎችን አስመልክቶ መርጌታ ኃይለ ልዑል እስኪ በደንብ አድርገው ለዚህ ተመልካች፣ ለዚህ ዝም ብሎ እንደነዱት ለሚነዳ ሕዝብ እግዚአብሔር እንግዲህ ያው ሰምተው እንግዲህ ምርጫቸውንም እንዲወስዱ ጭምር እስኪ ይህን አስመልክቶ እርስዎ ደግሞ እንግዲህ ያቀርቡልንና ወደ ማጠቃለያ እንሄዳለን። ወደ መርጌታ መላክ።
እሺ፣ አመሰግናለሁኝ። ሰሞኑን ከአንድ ሰው ጋር ቁጭ ብለን እያወራን ነበረና እንዲሁ አለ፣ ስለዚህ ቤተክርስቲያን ባጠናው ቁጥር ራሴን ያመኛል፣ ራሴን ያመኛል ብሎ ነገረኝ።
እውነቱን
እውነቱን ነው፣ እውነቱን ነው። ምክንያቱም የምትሰሙት ነገር፣ የምታነቡት ነገር፣ የምታዩት ነገር ራስ የሚያሳምም ነው። ምክንያቱም አሁን እዚህ ጋር ተመልከቱት። ኦ ፍጡነ ረድኤት እምሩፀ ነፋስ ወዐውሎ ለዘይጼውዐከ በተወክሎ።
በተወክሎ።
በመታመን ለሚጠራህ ነው የሚለው አይደለ? ማንን በመታመን ማለት ነው?
ጊዮርጊስን።
ጊዮርጊስን በመታመን ፈጥነህ የምትረዳ፣ በመታመን ፈጥነህ በመታመን ለሚጠራህ ከነፋስና ከአውሎ ፈጥነህ የምትረዳ ጊዮርጊስ ቅረብ ለምሕረት ወተሣህሎ። ጊዮርጊስ ለምሕረትና ለሣህል ምን በል ነው የሚለው? ለምሕረትና ለይቅርታ ቅረብ ቅረብ ይላል። ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ኩሉ። ጸሎቴን ሁልጊዜ ተቀበል፣ የቃሌንም ጩኸት ሁልጊዜ ተቀበል። እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ። ርኅሩኅ የሆነ ልበ አምላክ፣ የአምላክ ልብ በአንተ ዘንድ አለ ነው የሚለው፣ በአንተ ዘንድ አለ። ስለዚህ አሁን ይህንን ሀሳብ ይዘን ስንሄድ ቤተክርስቲያኒቱ ወይም ደግሞ ሕዝቡ ማንን ነው እየታመነ ያለ፣ ማን ነው ጸሎቱ እንደሚሰማው እያሰበ ያለ ብለን ብንል ጊዮርጊስ ነው። ጊዮርጊስ ነው። በነገራችን ላይ ይኸውላችሁ ወደ እግዚአብሔር እንደዚህ አይነት ጸሎት አትጸልይም።
ቤተክርስቲያን እስኪ ለእግዚአብሔር እንደዚህ ብላ የጸለየችው ጸሎት ካለ ማንሳት እንችላለን።
አጸልዩ።
እንደዚህ ብላ የምትጸልየው ወደ ለጊዮርጊስ ነው። በነገራችን ላይ ኦ ፍጡነ ረድኤት የሚለው ራሱ እኮ መልእክት አለው እኮ። ምን ማለት ነው? ፈጥነህ የምትረዳ ማለት ነው አይደል? ፈጥነህ የምትረዳ ከሌሎች ይረዳሉ ተብለው ከሚታሰቡት even ከራሱ ከእግዚአብሔር እንኳ ፈጥነህ የምትረዳ፣ ፈጥነህ ደርሰህ የምታግዝ ማለት ነው። እና ይሄ ቀጥታ ከእግዚአብሔር ቃላት ጋር የሚጋጭ ነው። ቀጥታ ከእግዚአብሔር ቃላት ጋር የሚጋጭ ራሱ ደግሞ ይሄኛው ለምሳሌ ለቤተ ክርስቲያን ዘኮንከ ርእሳ ጊዮርጊስ ውኩል ከመ አንበሳ ዘዚአየ ሠራዬ ኃጢአት ወአበሳ የሚለው ማለት ነው። አሁን ይሄ የቤተ ክርስቲያን ራስ አንተ ነው ወይም የቤተ ክርስቲያን ራስ የሆንከው ነው የሚለው። የቤተ ክርስቲያን ራስ የሆንከው ጊዮርጊስ እንደ አንበሳ ልብህ ምን ያለውን ውኩል ከመ አንበሳ ነው አለ። እንደ አንበሳ ልብህ ምን ያለውን የታመነው የጠነከረው። አንበሳ እንግዲህ ምንድን ነው ፍርሃት የሚባል ነገር የለውም አይደለ? ልበ ጠንካራ ልክ እንደዚያ የሆነው ማለት ነው። የኔ ኃጢአት የኔን ኃጢአት የምታስተሰርይ ሰራዬ ኃጢአት አበሳ የኔን ኃጢአት የምታስተሰርይ እንደዚህ ተብሎ የሚጸለየው እና እነዚህ ነገሮች ስንመለከት በአጠቃላይ ጊዮርጊስ ለቤተ ክርስቲያኒቱ ወይም ደግሞ ለኢትዮጵያውያን ምንድን ነው ማለት ነው? ኢየሱስ ነው ማለት ነው።
ኢየሱስ
ኢየሱስ ነው። እኛ የምናምነው እነዚህ ነገሮች የማን ናቸው ብለን ነው የምናምነው? የእግዚአብሔር ናቸው ብለን ነው የምናምነው። እግዚአብሔር ነው ይህንን የሚያደርገው። የሰውን ጸሎት የሚሰማ እሱ ነው። ሰምቶ የሚመልስ እሱ ነው። ፈጥኖ ሰውን የሚረዳ እርሱ ነው። ለሰው ደርሶ ድጋፍ የሚያደርግ እሱ ነው። ምሕረትና ርኅራሄ ልቡ የተሞላ እሱ ነው። ከዚያ ውጭ እኛ ሌላ አካል እንደዚህ አይነት ነገር አናውቅም። ለምሳሌ ዳዊት ምን ይላል መሰላችሁ? ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ትፌኑ ጸሎት በኢየሩሳሌም ይላል አይደለ? አቤቱ ለአንተ በጽዮን ምስጋና ይገባል። ስጋ ለባሽ ሁሉ ይላል ጸሎትን ወደምሰማ ወደ አንተ ምን ያቀርባል ነው የሚለው፣ ልመናን ያቀርባል። አያችሁ አባቶች የተናገሩት ስለ እግዚአብሔር ጸሎት ሰሚነት አድማጭነት ነው እንጂ የተናገሩት ሰው ጸሎት ይሰማል ብለው አልተናገሩም። በነገራችን ላይ ሰው በምንም አይነት level ይሁን በምንም አይነት ደረጃ ይሁን ጸሎት የመስማት እድል የለውም፣ አይሰማም። በቃ ጸሎት የመስማት ስልጣን የለውም። ለምሳሌ ሰዎች እዚህ ምድር ላይ እንኳ ሆነው ሲጸልዩ ወደ እግዚአብሔር ይጸልያሉ እንጂ እነሱ በራሳቸው ጸሎት ሰሚ ሆነው አያውቁም። በቃ ጸሎት ወደ ሰው አይጸለይም። አንዱ ነገር ጸሎት ወደ ሰው አይጸለይም። ለምንድን ነው ከተባለ ሰው ጸሎት አይሰማም። ጸሎትን የሚሰማ እግዚአብሔር ብቻ ነው አይደለ? መጽሐፍ ቅዱስ ሲናገር ምን ይላል መሰላችሁ? ዓይንን የፈጠረ እርሱ አያይምን? ጆሮን የፈጠረ እርሱ አይሰማምን? ይላል አይደለ? ዓይንን የፈጠረ የሚያይ ጆሮን የፈጠረ የሚሰማ እርሱ ነው። ኤርምያስ ምዕራፍ 33 ቁጥር 33 ላይ ቁጥር 3 ላይ ምን ይላል መሰላችሁ? እግዚአብሔር ቃል ሲናገር ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር ለአንተ እምልሃለሁ አሳይሃለሁ ነው የሚለው። ስለዚህ እግዚአብሔር ነው የሚሰማው። ጸሎትን የሚሰማ እግዚአብሔር ነው። ሰዎች እንዲጮሁ መጽሐፍ ቅዱስ የሚነግረን ወደ እግዚአብሔር ነው። ወደ ሰው እንዲጮሁ ሰው ይሰማችኋል ብሎ መጽሐፍ ቅዱስ አይነግረንም። ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 14 ቁጥር 13 እና 14 ላይ ምንድን ነው ያለው? ማንኛውም ነገር በስሜ ብትለምኑ እኔ አደርገዋለሁ። እስካሁን በስሜ ምንም አልለመናችሁ አይደለ? ስለዚህ ደስታችሁ ፍጹም እንዲሆን ምን ነው ያለው? በስሜ ለምኑ ነው ያለው። እግዚአብሔር እየነገረን ያለ፣ እግዚአብሔር እያስተማረን ያለ ሰዎች በሙሉ ወደ እግዚአብሔር እንዲጸልዩ በጌታ በኢየሱስ ክርስቶስ ስም ወደ እግዚአብሔር ልመናን ምልጃን እንዲያቀርቡ ነው። የሰጠን ደግሞ ተስፋ ስሙ ነው። ሌላ ነገር አይደለም የሰጠን፣ በስሜ ነው የሚለው። በስሜ እስካሁን ምንም አልለመናችሁ፣ ግን ደስታችሁ ፍጹም እንዲሆን ምን በሉ በስሜ ለምኑ። ዮሐንስ 16 ቁጥር 23 ላይ ስናነብ ይህንን ቃል ነው የምናገኘው። ስለዚህ እግዚአብሔር እያለን ያለና እዚህ እየተነገረን ያለ ይቃረናል። ይሄ ምንድን ነው ካላችሁኝ የፍጡር አምልኮ ነው። የፍጡር አምልኮ ወይም ደግሞ ፍጡርን ምን ማድረግ አምላክ ማድረግ ነው። አምላክ ማድረግ ነው። ይኸውላችሁ አንተ የልቤን ጩኸትና የልቤን ጩኸት ስማ ልመናዬን ስማ ብሎ እኮ አንድ ሰው ከጸለየ ያንን አካል ምን አድርጎታል ማለት ነው? አምላክ አድርጎታል ማለት ነው። ዳዊት ምንድን ነው ያለው? ቃለ ያጽምዕ እግዚኦ ወለቡ ጽራሔ።
ወለቡ ጽራሔ
ለማን ነው እንትን ያለው? ለእግዚአብሔር እኮ ነው አይደል? አቤቱ ቃሌን ስማ ጩኸቴንም ምን በል አድምጥ፣ አስተውል ብሎ የጸለየው ወደ እግዚአብሔር ነው። ይሄ እኮ ነው ማለት ነው። በሌላ መንገድ እኮ ይኸውላችሁ ቃለ ያጽምዕ እግዚኦ ወለቡ ጽራሔ ያለውን እዚህ ጋር እኮ የሚለው ይሄንን እኮ ነው።
ጊዮርጊስ ቅረብ ለምሕረት ወተሳህሎ ብሎ ተወከፍ ወትረ ጸሎትየ ወቃለ ጽራኅየ ኩሉ። ይሄ እኮ ማለት ነው ቃለ ያጽምዕ እግዚኦ ለቡ ምን በል ጽራኅየ፣ በቃ ይሄ ነው እየተባለ ያለው። ቤተክርስቲያኒቱ ፍጡር አምልኮን እየተለማመደች ነው ያለችው፣ ወይም ሕዝቧን እያለማመደች ነው ያለችው። ከእግዚአብሔር ሰው ልቡን መልሶ በፍጡር ላይ እንዲታመን መጽሐፍ ቅዱስ ይላል መሰላችሁ፣ ልቡን ከእግዚአብሔር የሚመልስ ሰው እርጉም ነው ይላል አይደል? እውነቴን እኮ ልቡን ከእግዚአብሔር የሚመልስ ሰው ምንድን ነው? እርጉም ነው። ይሄ የእርግማን ስራ ነው። ይሄ የእርግማን ስራ ነው። የእግዚአብሔርን ቃል መተላለፍ፣ የእግዚአብሔርን ቃል አለመታዘዝ፣ ወይም ደግሞ በእግዚአብሔር ቃል ላይ ማመፅ፣ ከእግዚአብሔር ይልቅ ፍጡርን ወደ ማምለክ፣ ፍጡርን ወደ መማፀን፣ በቃ በፍጡር ላይ መደገፍን ነው የሚያሳየው። ስለዚህ ይሄ ትክክለኛ ትምህርት አይደለም። እኛ ትታደስ ቤተክርስቲያን ስንል ራሱ አንዱ ይሄ ነው። በቃ ምክንያቱም ቤተክርስቲያን ምን እያደረገች ነው ያለችው ብለን ካል ፍጡርን እያመለከች ነው ያለችው። ወደ ፍጡር እንጸልይ፣ ፍጡር ፈጥኖ ይሰማናል፣ ፍጡር ከእግዚአብሔር ይልቅ ለእኛ ያስባል ብላ ስትል ምን እያደረገች ነው ያለችው? ፍጡር እያመለከች ነው ያለችው። ፍጡር አምልኮ እየተለማመደች ነው ያለችው። ስለዚህ ወደ እግዚአብሔር ቃል መመለስ አለባት፣ ወደ አዳኟ ወደ ጌታዋ ወደ ኢየሱስ ክርስቶስ መመለስ አለባት የሚል ነው። ሌላ ሁለተኛው ሀሳብ እንደው እዚህ ጋር መናገር የምፈልገው እናንተም ቅድም በተደጋጋሚ አንስታችሁታል። ጊዮርጊስ የኢትዮጵያ ጠባቂ ነው ይባላል። በታሪክ ኢትዮጵያውያን ተዋግተው ያሸነፉት የአድዋ ጦርነት በታሪክ የተመዘገበ ነው። ኢትዮጵያውያን ናቸው ተዋግተው ያሸነፉት። ግን የኢትዮጵያ ሰዎች ወይም የኢትዮጵያ ካህናት ጊዮርጊስ ነው ተዋግቶ ያሸነፈው ብለው ለጊዮርጊስ ሰጥተውታል። ይሄ ታሪክን መካድ ነው። የብዙ ኢትዮጵያውያንን ስራ ማክሸፍ ነው። እኔ እንደዚያ ነው የምረዳው። ብዙ ኢትዮጵያውያን ዋጋ የከፈሉበት፣ እኛ ዛሬ የምንኮራው እኮ ጣሊያንን ማን አሸነፈ ብለን ነው፣ ኢትዮጵያውያን አሸነፉ ብለን ነው። በነገራችን ላይ ይሄ እንዲያው የተሸረበም ታሪክ ይመስለኛል።
እኔ ግን መርጌታ እንደው ይቅርታ፣ እኔ እኮ አሁን ኢትዮጵያውያን አሸነፍነን ለቅኝ ግዛት አልተገዛንም እያልነን እየፎከርነን ጊዮርጊስ ነው ያሸነፈልን ምንል ከሆነ ራሱ ጥያቄ ውስጥ መግባት አለበት።
እኮ
ይሄ ራሱን ይሄ ዓለም ይህንን እንደ ወደ ጆሯቸው ስላልከተቱት እንጂ ጊዮርጊስ ነው ያሸነፈው ነው የሚለው የምትለው ቤተ ክርስቲያን። እና ከጊዮርጊስ አሸንፎ ከሆነ ኢትዮጵያውያን ድል አላደረጉም ማለት ነው።
ለዚህ እኮ ነው እኔ የአባቶቻችን ዋጋ፣ አባቶቻችን የከፈሉትን ዋጋ ማራከስ ነው። ለዚህ ነው ይኸውላችሁ፣ ይሄ በታሪክ የተሸረበ ታሪክ ነው ወይም ሴራ ነው ለፈለኩት። ለዚህ ነው ጊዮርጊስ አንዱ ሮማዊ ነው ይባላል። ሮማዊ ነው። ምክንያቱም እኛ የተዋጋ ነው ከሮም ጋር አይደለ፣ ከጣሊያን ጋር አይደለ። ስለዚህ የለም ኢትዮጵያውያን አይደለም ያሸነፉን፣ የእኛ ሰው ነው የረዳቸው
እንዲሉ ያደርጋቸዋል።
የእኛ ሰው ነው የረዳቸው እነሱ አሉ ተብሎ ነው። አሁን ምን ይባላል መሰላችሁ ታሪኩ ሲተረክ እነሱ ሲዋጉ አንድ በነጭ ፈረስ ላይ የተቀመጠ ሰው አብሮ ይዋጋ ነበረ ብለው እነሱ አይተው ተናገሩ ነው የሚለው። ጣሊያኖች አዩት ነው የሚሉት እንጂ ኢትዮጵያውያን ይህን አላደረጉም። ሲዘምቱ ታቦት ዘው ዘምተው እንደነበረ ታሪክ ይናገራል። እና ምንድን ነው ይሄ ከተባለ ታሪኩን ይህንን ሽንፈት መቀበል አቅቷቸዋል ሮማውያን። እንዴት ጥቁር ነጭን ተዋግቶ ያሸንፋል? በነገራችን ላይ ይሄ በዓለም ላይ የተመዘገበው ትልቁ ታሪካችን ነው፣ የምንኮራበት ታሪካችን ነው።
በጣም
ሀገራችን ተከብራ የምትኖርበት ታሪካችን ነው። የአድዋ ድል የተሰራው በዚህ ምክንያት ነው። በዚህ ምክንያት ኢትዮጵያውያን ነጭን ተዋግተው አሸንፏል። Even አፍሪካ ሀገሮች ራሱ እንደ ትልቅ ነገር ኮርተው በእኛ እንደው የሚተማመኑበት ጣሊያንን ተዋግታችሁ አሸንፋችኋል ተብሎ ነው። ይሄ አባቶቻችን በጭካኔ የተዋጉት። በነገራችን ላይ ጦርነቱ ቀላል አይደለም። ብዙ ኢትዮጵያውያን ወድቀው፣ ብዙ ኢትዮጵያውያን ተሰውተው ድሉ የተከናወነው። እና አሁን ይህንን ለእሱ መስጠት ማለት የአባቶቻችንን ዋጋ መክፈል፣ የእነሱን ተጋድሎ ከንቱ ማድረግ ነው። እና እኔ እንዲያውም ኢትዮጵያውያን የፈጠሩት ነው ሳይሆን ጣሊያን ወይም ሮማውያን ሆን ብለው እኛን በእነሱ ሰው እንደተሸነፍን አድርገው እንዲያው እኛን ለማታለል ወይም ደግሞ ይህንን ሽንፈታቸውን ለመሸፈን የፈጠሩት ነው እንጂ ተዋግተው ያሸነፉ ኢትዮጵያውያን ናቸው።
ሆን ብለው
ስለዚህ ይህን ታሪክ ራሱ በነገራችን ላይ ይኸውላችሁ የካቲት 23 ማክበር ጀምራለች ቤተክርስቲያን። ህዳር አራዳ ጊዮርጊስ ይወጣል ታቦት ያን ቀን ማለት ነው። ይሄ ራሱ መቆም አለበት። ምክንያቱም ታሪካችንን ነው የሚያስጥለን፣ ታሪካችንን ነው የሚያጠፋው። ኢትዮጵያውያን አባቶቻችን ናቸው ተዋግተው ያሸነፉት። እግዚአብሔር ረድቷቸዋል፣ እናምናለን። እግዚአብሔር ረድቷቸዋል። በነገራችን ላይ የኢትዮጵያ ነገስታት ምንም እንኳ የተሳሳተ ትምህርት ቢኖር በእግዚአብሔር ያምናሉ፣ በእግዚአብሔር ያምናሉ፣ በእግዚአብሔር ይደገፋሉ።
ነገስታቱ የሚናገሩትን ታሪካቸውን ስታጠኑ፣ እኔ ታሪካቸውን ለማንበብ በጣም ብዙ እንትን ብያለሁኝ እና እኛ ጦርነት አንፈልግም፣ ሰው በመግደል ደስ አንሰኝም፣ እኛ ክርስቲያኖች ነን እያሉ እነ አፄ ምኒልክ እነ እቴጌ ጣይቱ ሲናገሩ ነበር። እሱን የሰማ አምላክ ረድቶናል ወይም ረድቷቸዋል አባቶቻችን። ስለዚህ ይህንን ነገር ከመቀበል ይልቅ ለሌላ ነገር መስጠት ማለት የአባቶቻችንን ታሪክ፣ የአባቶቻችንን የጀግንነት ስራ፣ ሀገራችን ተከብራ ኮርታ የምትኖርበትን ታሪክ ለማጥፋት ታስቦ የተሰራ ነው እና ይህም መስተካከል አለበት። በዚሁ አጋጣሚ ለሚሰሙ ሰዎች የምናገረው ይህም ታሪክ መስተካከል አለበት። ሀገራችንን የሚያዋርድ ነገር ነው እየተሰራ ያለው እና ይሄ ትክክል አይደለም። ይህንን ማለት እፈልጋለሁ። ከዚያ ውጭ ለቤተ ክርስቲያን ዘኮንከ ርእሳ ስለሚል አንድ ሀሳብ መጨመር እፈልጋለሁ። የቤተ ክርስቲያን ራስ ማን ነው? ይኸውላችሁ የክርስቶስንም ስራ ወስዶ ለማን ተሰጥቷል ማለት ነው? ለእሱ ተሰጥቷል ማለት ነው አይደለ? መጽሐፍ ቅዱስ ምን ይላል? ኤፌሶን ምዕራፍ 2 ላይ ቁጥር 22 ላይ ሄዳችሁ ስታነቡ ምን ይላል መሰላችሁ? ከሁሉ በላይ ከፍ ከፍ አደረገው ይልና ለቤተ ክርስቲያንም ራስ እንዲሆን ሰጠው ይላል። እርሷም ያ አካሉና ሁሉም በሁሉ የሚሞላ የእርሱ ምን ነች ነው የሚለው? ሙላቱ ነች ነው። የቤተ ክርስቲያን ራስ ክርስቶስ ነው። መጽሐፍ ቅዱስ ያስቀመጠልን፣ የእግዚአብሔር ቃል ያስቀመጠልን፣ በግልጥ የሚነግረን፣ በግልጥ የሚያስረዳን ነገር የቤተ ክርስቲያን ራስ ክርስቶስ ነው። ከክርስቶስ ውጭ ቤተ ክርስቲያን ሌላ ራስ የላትም። የትኛውም ዓለም ትኑር፣ even የኢትዮጵያ ቤተክርስቲያንም ትሁን፣ የኢትዮጵያ ቤተክርስቲያንም ትሁን፣ የዓለም አብያተ ክርስቲያናት የሚሆኑ የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን መሰረት ክርስቶስ ነው። ጳውሎስ እንደተናገረው እኔ እንደ ብልሃተኛ የአናጢ አለቃ መሰረትን መሰርታለሁ ይላል አይደለ? እያንዳንዱ በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይላል። የቤተ ክርስቲያን መሰረት ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። ቤተ ክርስቲያን የክርስቶስ አካል ነች። እያንዳንዳችን ደግሞ የእሷ ምንድን ነች? ብልቶች ነን። ስለዚህ ቤተ ክርስቲያንን ወስደን ለፍጡር ስንሰጣት ምን እያደረግን ነው? አካሉን እያበላሸነው ነው ማለት ነው። ወይም የአካሉን ትክክለኛ ይሄ ማንነት እያጠፋነው ነው ማለት ነው አይደለ? ቤተ ክርስቲያን ከክርስቶስ የሚመጣውን ነገር እንዳታገኝ ምን ይላል እዚያ ቆላስይስ ምዕራፍ 2 ላይ ሄዳችሁ ስታነቡ ስለ ሰንበት፣ ስለ ወር መባቻ እየተናገረ ማንም እንዲፈርድባቸው አያስፈልግም ይላል። እነዚህ ነገሮች በመደረግ ሊጠፉ ተወስነዋል ይልና ትሕትናንና የመላእክትን አምልኮ እየወደደ እንደዚህ አይነት ሰው ራስ ወደሚሆነው ወደ ክርስቶስ አይጠጋም። ተመልከቱት። ይሄ የመላእክት አምልኮ የሚወድ፣ ሰንበት የሚወድ፣ ምን የሚወድ ሰው፣ አጉል ትሕትና እያለ የሚል ሰው ወደ ምኑ አይጠጋም ነው የሚለው፣ ወደ ራሱ አይጠጋም ይላል። እንደዚህ አይነት ሰው ወደ ራሱ አይጠጋም ይልና ግን ጅማት ሁሉ በእርሱ እየተጋጠመ ከራሱ ማግኘት የሚገባውን ነገር ያገኛል ይላል። አያችሁ፣ እግዚአብሔር ቤተ ክርስቲያንን ሲሰራት በሰው አካል ነው የሰራት። ለምሳሌ የኛ ራሳችን ዋና ነው አይደል? ዋና ነው። እኛ ምግብ እንበላለን አይደል? የበላነው ምግብ ቀጥታ ወደ ሰውነታችን አይደለም የሚሄደው። ወደ ጨጓራችን ከገባ በኋላ በደም ትቦ አማካኝነት ወደ ራሳችን ይረጫል አይደለ? ከዚያ በኋላ ነው ራሱ ነው ለአካሉ ምን የሚያደርገው፣ ምግብ የሚያከፋፍለው። ክርስቶስም ልክ እንደዚያ ነው። እኔ በነገራችን ላይ ጳውሎስ በዚያ ዘመን ይህንን እንዴት ተረድቶ እንደጻፈው በጣም ነው የሚገርመኝ። ይሄ የመንፈስ ቅዱስ አብሮት ነው። ስለዚህ ቤተክርስቲያን ራሷ ክርስቶስ ነው። ከራሷ ከክርስቶስ ከተነጠለች ምን አታገኝም መሰላችሁ? ምግብ አታገኝም። ምግብ አታገኝም። ቤተክርስቲያን በሕይወት የምትኖርበት፣ አካሎች ጤናማ ሆነው የሚንቀሳቀሱበት፣ በሕይወት እንዲኖሩ የሚያደርጋቸውን ነገር የሚያገኙት ከራሱ ነው። ለዚህ ነው ቤተክርስቲያኒቱን ከክርስቶስ ነጥለው ለሰው ስለሰጧት ትክክለኛ ትምህርት ቤተክርስቲያን ውስጥ አይኖርም። አያችሁ፣ ትክክለኛ አገልግሎት አይሰጥም። ይሄ እኮ በቃ ዝም ብሎ የመጣ አይደለም። ዝም ብሎ የመጣ ሳይሆን ምን ያመጣው መሰላችሁ? ከራሱ መነጠሏ ያመጣው ነው። እና እኔ ቤተክርስቲያንን ወደ ራሷ መልሷት ነው የምለው። በእውነት ወደ ክርስቶስ መልሷት። በቃ ይሄ በምንም ተአምር ጊዮርጊስ የቤተክርስቲያን ራስ አይሆንም። እሱ ራሱ ብልት ነው። ካለ ሰውየው ካለ በትክክል የእግዚአብሔር ሰው ከሆነ፣ አምኖ ከሆነ፣ እንደነዚያ ሰማዕታት፣ ቅድም እንዳልናቸው ሰማዕታት በትክክል ዋጋ ከፍሎ ከሆነ፣ በነገራችን ላይ ይህንን የምለው እኛ ሀገር ውስጥ የሚተረከው ታሪክና ውጭ ያለው ታሪክ ደግሞ ተመሳሳይ አይደለም። በቤተክርስቲያን ታሪክ ውስጥ ጊዮርጊስ የሚባል ሰው እንዳለ ይነገራል፣ ታሪክ አለ። እና ይሄ ታሪክ ስላለ ያኛው ከሆነ፣ ያኛው ሰማዕት ከሆነ፣ ያ ሰማዕት እሱ ራሱ ምንድን ነው? አንድ ብልት ነው ቤተክርስቲያን ውስጥ። ለምሳሌ ወይ ጣት ሊሆን ይችላል፣ ወይ እግር ሊሆን ይችላል፣ ወይ የሆነ ነገር እንደዚህ ሆኖ በዘመኑ አልፏል። እና እሱ ራሱ ምግብ የሚያገኘው ከምኑ ነው? ከራሱ ከክርስቶስ ነው። ያን ሁሉ ጥንካሬ እንኳ ካገኘው የሚያገኘው ከማን ነው? ከክርስቶስ ነው።
ከክርስቶስ ውጭ ሆኖ ግን ራሱ ለቤተ ክርስቲያን ራስ የሚሆን አካል ግን የለም እና ይሄ መስተካከል አለበት ለማለት ነው። አመሰግናለሁ።
እግዚአብሔር ይባርከዎት። በጣም ለቤተ ክርስቲያን ቅድስት ዘኮንከ ርእሳ በጣም የሚገርመኝ የመጋቢት መድኃኔዓለም ነው አይደል? የመጋቢት መድኃኔዓለም ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር ዘበእንቲአሃ ዝጋታ ተሟቅት ጾረ ወታገሰ ምራቀ ርኩሰ እንዘ አልቦ ዘአበሰ አምላክ ዲበ ዕፀ መስቀል ተሰቅለ ትላለች። አሁን እያነበብኩ ያለው ከመጽሐፍ ቅዱስም አይደለም፣ ከአዋልድ መጽሐፍት ራሷ የመድኃኔዓለም ዋዜማ ስለ ቤተ ክርስቲያን የቤተ ክርስቲያን ስትል በአደባባይ በጥፊ ተመታ፣ ችንካር ተቸነከረብህ፣ ምራቅ ተተፋብህ፣ አምላክ ሆነህ እያለ በእንጨት መስቀል ላይ ተሰቀልክ ብላ ቤተ ክርስቲያን በሌላ ቦታ ደግሞ ትናገራል። መጽሐፍ ቅዱስ ደግሞ የሚነግረን የቤተ ክርስቲያን ክርስቶስ የቤተ ክርስቲያን ራስ ነው ይላል። ቤተ ክርስቲያን ደግሞ የእሱ የአካሉ ሙላት ናት ይላል። እንደገና ደግሞ ቤተ ክርስቲያን ማነው ክርስቶስ የወንድ ራስ ይልና የክርስቶስ ራስ እግዚአብሔር ይላል። ጠላለው ቅድም መርጌታ እንደተናገሩት አለ የሚፈስ ከላይ የሚፈስ አለ ምግብ። ያን ምግብ የምናገኘው እኛ ቤተ ክርስቲያን የምታገኘው እኛ ቤተ ክርስቲያን ስለሆነ የምናገኘው በክርስቶስ ነው። በክርስቶስ የሚመጣው ነው። ስለዚህ ሌላው ዘዚአየ ሰራዬ ኃጢአት ወአበሳ ይላል። የእኔን ኃጢአትና አበሳ የምታስወግድ አንተ ነህ ይላል። በጣም መጽሐፍ ቅዱሳችንን በደንብ አድርገን ለዚህ ትውልድ ማስተማር አለብን ብዬ አምናለሁ። በዚህም ጉዳይ ላይ ለምሳሌ ስለ በደላችን ስለ ኃጢአታችን ቆሰለ ደቀቀ አለ። ቆሰለ ደቀቀ ስለምናችን? ስለ በደላችን ስለ ኃጢአታችን። እርሱ ኃጢአት አላደረገም ይላል ጴጥሮስ። ተንኮልም ባፉ አልተገኘበትም። ቅድምም ያልነው ነው። ሲሰድቡት መልሶ አልተሳደበም። መከራን ሲቀበል አልዛተም። ጊዮርጊስ ግን ዝቷል። እሳት አውርድና አቃጥልልኝ ብሏል። አልዛተም ይላል። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። ማን? ኢየሱስ። ይህንን የነገረን ጴጥሮስ ነው። ምን ይላል እዚያ በኋላ? ለኃጢአት ሞተ ለጽድቅ እንድንኖር እርሱን ራሱ በስጋው ኃጢአታችንን በእንጨት ላይ ኮነነ ይላል። ገዛ። እዛ በኋላ ነው በግዕዙ በእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በስጋሁ ከመ ያውፅአነ እምኃጣውኢነ ወበጽድቁ ያሕይወነ ይላል። ጳውሎስ ራሱ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ምን ይላል? እኛ በእርሱ ሁነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ይህ ለኃጢአታችን ብቻ አይደለም፣ ለዓለም ሁሉ ኃጢአት የሞተ ጌታችን መድኃኒታችን ኢየሱስ ክርስቶስ እንጂ ጊዮርጊስ ኃጢአትን የሚያስተሰርይ አይደለም። የራሱ ኃጢአት ያልተሰረየለት ነው። ከገድሉና ከተለያዩ መጽሐፍቶቹ ስናነበው ስናይ ማለት ነው። እንግዲህ በጣም ይገርማቸዋል። ዛሬም ለኃጢአታችን ማስተሰሪያ ጊዮርጊስ አይደለም። ና ና ይላሉ። ና ስማ፣ ጸሎቴን ስማ፣ ና ቅረብ ለምሕረት ወለተሳህሉ ና የሚሉት እየመጣ የሚረዳቸው ማን ነው? ጊዮርጊስ ነው። ጊዮርጊስ ና አይባልም። ና የሚባል መጽሐፍ የነገረን ኢየሱስን ነው። ቤተ ክርስቲያንና ማን ነው መንፈሱና ሙሽራይቱ ና ይላሉ ነው የሚለው። እኛ ደግሞ ምን እንበል? አብረን ተባብረን አሜን ጌታ ኢየሱስ ሆይ ቶሎ ና ነው። የሚመጣ እሱ ነው፣ ከሙታን መካከል ተለይቶ የተነሳ። ሌላው ቅድም መርጌታ ሲናገሩ ይሄ ጊዮርጊስ እኩል ከማንበሳ እንደ አንበሳ የይሁዳ አንበሳ ተብሎ ኢየሱስ ተነግሯል። አጠቃላይ የኢየሱስ ነው እየተቀማ የሚሰጠው። የይሁዳ አንበሳ የተባለውን ጊዮርጊስም ደግሞ እንደ አንበሳ ነው። አያችሁ ንጽጽሩን። እና ለምንድን ነው ከዲያብሎስ ጋር አይደለም። የዲያብሎስ የሚውጠውን ፈልጎ ከሆነ ከእሱ ጋር ከሆነ ትክክል ናቸው። ከጊዮርጊስን እንደ ዲያብሎስ ከሆነ አንበሳ ያሉት ትክክል ናቸው። እንደ ኢየሱስ ግን ከሆነ ይሄው ኃጢአትን የሚያስተሰርይ ስለሆነ ከኢየሱስ ጋር አነጻጽረው ስለጠሩት የኢየሱስን ለጊዮርጊስ ሰጠውታል። እና በጣም ተመልካቾቻችን ይህንን ትምህርት በመከታተል በቅንነት ማንም ጥላቻ ኑሮት አይደለም። እኛ የቤተ ክርስቲያኒቱ አካል ነን። ቤተ ክርስቲያን ውስጥ ላይ ያለ ይህ አረንቋ እንቆቅልሽ ውስብስብስብ ያለ በየጊዜው በየዘመናቱ እየገባ ያለ የስህተት አስተምሮ መውጣት አለበት። ያለበለዚያ ግን ጊዮርጊስ ከሆነ የቤተ ክርስቲያን ራስ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። መጽሐፍ እንደሚናገር ስለዚህ ቤተ ክርስቲያን ራስ ኢየሱስ ነው። እሱ ነው ኃጢአታችንን በስጋ በእንጨት ላይ የኮነነልን። ክብር ለኢየሱስ ይሁን። እና እስኪ መርጌታ መላክ የሚጨምሩት ካለ ይጨምሩና ከዛ አጫጭር ማጠቃለያ እናደርግና ወደሚቀጥለው ርዕስ እንሄዳለን።
እሺ፣ እናንተ እየተናገራችሁ የጊዮርጊስ ታሪክ አብዛኛውን ታሪክ ከጌታችን ከኢየሱስ ክርስቶስ የተኮረጀ የተወሰደ ታሪክ እንዳለው እየሰማሁ ነበር፣ እያዳመጥኳችሁ ነበርና የሚገርመው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ በእንጨት ላይ እንደተሰቀለ እንደተቸነከረ ያው መጽሐፍ ቅዱሳችን ይነግረናል። ጊዮርጊስም ምን ይላል መሰላችሁ? ካህን ከመ ክርስቶስ መጠወ ነፍሰ ለሞት ወተቀነወ ስጋሁ አባ ጊዮርጊስ ይላል። አባ ጊዮርጊስ፣ ጊዮርጊስም እንደ ካህኑ ክርስቶስ ምን ሆኗል? ነፍሱን ለሞት አሳልፎ ሰጥቷል። እንደገናም ደግሞ ተቸንክሯል ይላል። ጊዮርጊስ የኢየሱስን ታሪክ ወስዷል። ኢየሱስ በመስቀል ላይ እንደተቸነከረ ጊዮርጊስም ተቸንክሯል። የታሪክ ስርቆት ይህንን አንድ ብለን እንውሰደው። ሌላው የሚገርማቸው ነገር ጊዮርጊስ ሰላም ለክሳድከ ላይ ስንመጣ ጊዮርጊስ በሰይፍ አንገቱ ሲቆረጥ ሲቀላ ምን ወጥቶታል? ወተት፣ ውሃ፣ ደም ከጊዮርጊስ አንገት ወጥቷል ወጥቷል።
ይላል
ስለዚህ አሁን ለምንድን ነው የጊዮርጊስ ደም የፈሰሰው? ቅድም ጊዮርጊስ ኃጢአትን የሚያስተሰርይ ነው ብለናል አይደለ? ከምልጃ ጋር ተያይዟል፣ ከኃጢአት ስርየት ጋር ተያይዟል፣ ከመዳን ጋር ተያይዟል። እና የጊዮርጊስ ደም የፈሰሰበት ምክንያት ለዚያም ስለተባለ፣ ሌላው የሚገርማቸው ነገር ጌታችን ኢየሱስ ክርስቶስ በ9 ሰዓት እና በ6 ሰዓት በተጨነቀ ጊዜ የሚገርመው ነገር ያንን ታሪክ ለማን ወስደውታል? ለጊዮርጊስ ይላል። ጊዜ 6 ሰዓት ጋረ ጊዮርጊስ ይላል።
ጋር አዎ።
ለጸአተ ነፍስከ ላይ ስንዴ ሰላም ለጸአተ ነፍስከ ጊዜ 6 ሰዓት አጽናነ ርእሶ ኢየሱስ ጊዮርጊስ ይላል።
አይቼዋለሁ
ይላል። ሰላም ለጸአተ ነፍስከ ለክሳድከ ያው ለአንገት አይደል? በሰይፍ ሲቆረጥ ደም፣ ውሃ፣ ወተት ወጣው። ከዚያ ለጸአተ ነፍስከ ላይ ስንመጣ ነፍሱ ስትወጣ ምን ሆነ ነው የሚለው። የሚገርማችሁ ነገር ጊዜ 6 ሰዓት አጽናነ ርእሶ፣ በ6 ሰዓት ጌታ ኢየሱስ ክርስቶስ 9 ሰዓትም ይላል። ጌታ አንገቱን ዘንበል ሲያደርግ ራሱን ለሞት አሳልፎ በሚሰጥበት ጊዜ የተፈጸመ ታሪክ አለ። ያንን ለጊዮርጊስ ሰጥቶ እና ጊዮርጊስም እንደ ኢየሱስ አንገቱን ዘንበል አደረገ ይልና ምን አደረገ ነው የሚለው?
ጋረ።
ጮኸ ይላል። ጮኸ እንደ ኢየሱስ።
በጌታ በኢየሱስ ጊዮርጊስ ኢየሱስ ነው ያሉት።
አዎ ይኸውልህ፣ ሰላም ለጸአተ ነፍስከ ጊዜ 6 ሰዓት አጽነነ ርእሶ ጊዮርጊስ ኢየሱስ ጊዮርጊስ ወወጻት መንፈሱ ሶቢያ።
ኢየሱስ ጊዮርጊስ።
አዎ ኢየሱስ ቀጥታ ለማን ነው ያመጡት?
በቃ ቀየሩት። ኢየሱስ ጊዮርጊስ ነው።
ይኸው ላንበው። ሰላም ለጸአተ ነፍስከ ጊዜ 6 ሰዓት አጽነነ ርእሶ ኢየሱስ ጊዮርጊስ ወወጻት መንፈሱ ሶቢያ። ያን ጊዜ መንፈሱ ነፍሱ ምን አለች? ከርሱ ወጣች። መቼ? ኢየሱስ ጊዮርጊስ ራሱን አሳልፎ በሚሰጥበት ጊዜ ይላል። ተመልከቱት። ከመጽሐፍ ቅዱስ ከወንጌላት ላይ የኢየሱስን ታሪክ ወስደው ለማን ሰጥተውታል? ለጊዮርጊስ ሰጥተውታል። በጣም ሌላ የምናነሳው ነገር ልንገራቸው። ጾመ ድጓ ላይ ይላል ጊዜ 9 ሰዓት አጽናነ ርእሶ ኢየሱስ የሚለውን ነው ለጊዮርጊስ ወስደው የሰጡት። ጾመ ድጓ ላይ ጊዜ 9 ሰዓት አጽናነ ርእሶ ኢየሱስ የሚለውን ሐሳብ ጊዜ ተሳቱ ብለው ለጊዮርጊስ ሰጥተው ጻፉት። የቤተክርስቲያን ይሄው የድጓ መምህር የአቋም መምህር የሚያዜሙት
ጊዮርጊስን ኢየሱስ አሉት እኮ መርጌታ
አሉት።
ስሙንም ቀየሩት እኮ።
እናሳ ከዚያ ምን ብለው ጠሩት? ሰላም ለበድነ ሥጋ ከይሉና ፈወሰ ዱያነ ብለው ይሄ የሞተ መቃብር ውስጥ ያለ የተለያየ ነገር ሙታንን በሙሉ ምን አደረገ? ሰላም ለበድነ ይሄ ለበድነ ሥጋ እሱን መልኩ ሲጮሁና ሲጸነጽኑ የሚገርም ነገር የጊዮርጊስ አጽም የሚገርማችሁ ነገር ሙታንን ሁሉ እንደፈወሰ እንዳስነሳ ይናገራል። የሚገርማችሁ ነገር ከዚያ ምን ብሎ ይናገራል መሰላችሁ? እንዲህ ብለው ከተናገሩ ንግበር ተስካሮ ለብፁዕ ለቅዱስ ሰማዕት ጊዮርጊስ ይላሉ። ከዚያ በኋላ ምንድን ነው የቅዱስ የብፁዕ ጊዮርጊስ መታሰቢያውን ተስካሩ ምናድርግ እዚያ ላይ ገድሉ ላይ ቢገርማችሁ ነገር ዝክርን ለዘከረ፣ መታሰቢያ ላደረገ፣ መጽሐፍን ለጻፈ፣ ለደርሰ ገድልን ለደረሰ፣ ለደጎሰ፣ ላሰማ ኃጢአቱ ምን ይላል? ይሰረያል። የጊዮርጊስን ገድል ሰምቶ ሰው ኃጢአቱ ሊሰረይለት አይችልም። የሚገርማችሁ ነገር ስብሐተ ፍቁር ላይም ስንመጣ የምንገርማችሁ ነገር በሰፊ ኤልያ ወበመርዝ ዝረብም ይላል። እኔ በጣም ከገረመኝ ነገር ልንገራችሁ። የጊዮርጊስ ፈረስ ልጓሙ ላይ የተገጠመለት የገነት አበባ ነው።
የገነት አበባ ነው እዚህ የተንቆጠቆጠው።
ኮረቻው ላይ።
የገነት አበባ። እኔ እንደ ይገርማል። ምን ይላል መሰላችሁ? ዘይገርም እኮ ነው።
ወይ
እና እንዲህ እንዲህ አይነት ነገሮቹ በጣም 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 የሚገርሙ የተስተካከሉ ነገሮች በጣም ቢስተካከሉ ጥሩ ነው። እና እንዲህ እንዲህ አይነት ነገሮቹ ስላሉ የሚገርማችሁ ነገር እነዚህ ነገሮች በጣም በተደጋጋሚ ተጽፎ እንመለከታቸዋለን። እና አስተብጽዕዎ ወይቤልዎ ይላል። እና ቅዱስ ጊዮርጊስ ምን አሉት? አመስግኑት ይላል የሚልም ራሱ ላይ አለ። ወረደ እግዚእነ ይላል ማኅቶቱ ራሱ ኀበ ቅዱስ ጊዮርጊስ ወይቤሎ ሙታን ዴገኖሙ ለሐራ ይላል። ከዚያ ሙታን ይኸውላችሁ የኃጢአተኛ የነበረ ሰው አጥምቀን አጥምቀን ቅዱስ ጊዮርጊስ እያሉ ወደ እርሱ እየመጡ ይጮሁ ነበር፣ ይጠመቁ ይላል። ገድሉ ላይ የሚገርም ነገር መላእክት ለጥምቀት የታዘዙ መላእክት አሉ ይላል። እንግዲህ መላእክት ስራቸው አይደለም አይደል? ሰውን የማጥመቅ፣ ኃጢአተኛን የማጥመቅ፣ ንስሐ የማስገባት፣ ኑዛዜ የመቀበል የክህነት ስራ የላቸውም መላእክት። እና መላእክት ያጠምቁ እንደነበረ ገድሉ ላይ ተጽፎላቸዋል። እና ይሄ እና በጣም ጊዮርጊስና ኢየሱስን በታሪክ አመሳስለው የቤተክርስቲያን አባቶች ማስቀመጣቸው በጣም ስህተት ነው። እና ጊዮርጊስ በተቆረጠ ጊዜ አንገቱ ደም፣ ውሃ፣ ወተት ወጣ የሚለው፣ እንደገና ደግሞ በጊዜ ስድስቱ የሚለው ጊዮርጊስ ራሱን ለሞት አሳልፎ አጽነነ የሚለው ሀሳብ እሱ ኢየሱስ ጊዮርጊስ የሚለው ሀሳብ የተፋለሰ መሆኑን ነው። ሌላው እንግዲህ ቅድም ቄሴ ሲያነሱት የነበረው ና ና ና ና ጊዮርጊስ፣ ባጭሩ ስብሐተ ፍቁር ዘጊዮርጊስ ላይ ና ና ና ና ና ለምንድን ነው የሚመጣው ጊዮርጊስ? ቅድም አልመጣም ብሏል። ልክ ነው። እኔ ጥቁር ይሁን ቀይ ይሁን ነጭ ይሁን ምን ይሁን ምን ይሁን አይታወቅም፣ ግን መጥቶ አያውቅም። ተሰምቶ ምን ይላል መሰላችሁ? ጊዮርጊስ ፍቅርከ ከመ ሞት ጽንዕት ይላል። ለዚህ ነው የሚመጣው ጊዮርጊስ። ፍቅርህ እንደ ሞት ምን ያለ ነው? የጸና ነው። በጣም የዚህ መኃልየ መኃልይ ላይ እየተወሰደ እኮ ነው። ከመ ሞት ጽንዕት የሚል አለ። ወድርክት ከመ ሲኦል ቅናት የሚለውን ወስደው ለጊዮርጊስ ሰጥተዋል። እና ጊዮርጊስ ፍቅርከ ከመ ሞት ጽንዕት ይላል። ክነፊሃ ክንፈ እሳት ይላል። እና የጊዮርጊስ ፍቅር በጣም አደገኛ መሆኑን እና ለምንድን ነው የሚመጣው ፍቅሩ በጣም አንገብጋቢ እንደሆነ ይናገራል። ሌላው እንዘ ሰማዕት ጊዮርጊስ ይላል ሀሎከኒ ፀሐይ ዘልዳ ይላል። እና የፀሐይ ልዳ ለእኔ ያለህ ተስፋ ነው ጊዮርጊስ። እና ምንትኑ ያፈርሀኒ ይላል። ጊዮርጊስ ካለ ምን ያስፈራኛል ይላል። አየህ፣ መዝሙረ ዳዊት ላይ የተወሰደው ለማን ተሰጥቷል? ለጊዮርጊስ ተሰጥቷል። እና ምንድን ነው የሚለው? ጊዮርጊስ ካለልኝ የሚያስፈራኝ የሚያስደነግጠኝ ማን ነው? አያችሁ፣ መዝሙረ ዳዊት ላይ እግዚአብሔር ያበርህ ሊተ አይደል የሚለው? ምንትኑ ያፈርሀኒ የሚለውን ማለት ነው። እግዚአብሔር ምእመና ለሕይወቴ የሚለውን ለቅዱስ ጊዮርጊስ ሰጥቷል። እና ጊዮርጊስ ካለ የሚያስፈራ የሚያስደነግጠኝ ማን ነው የሚል ለቅዱስ ጊዮርጊስ ተሰጥቷል። ይሄ መዝሙረ ዳዊት ላይ የተወሰደ ሀሳብ ነው። በጣም ስህተት ነው። ጊዮርጊስ ኖረም አልኖረም ምንም ነገር የሚሰራው ነገር የለም። በእግዚአብሔር ሰው ሲታመን ይጠበቃል። በእግዚአብሔር ሲታመን ይጠበቃል። ሌላው እማእምቅትያ ለሲኦል ሶበ ጸዋዕኩ ታውፅአኒ ና ይላል። የሚመጣበት ከሲኦል ጥልቅ ጉድጓድ እንድታወጣኝ ምን በል ና ጊዮርጊስ፣ ና ጊዮርጊስ። ከመቼ? ከሲኦል ጥልቅ ጉድጓድ እንድታወጣኝ እንድትመጣ ተብሎ ጊዮርጊስ ና ና ና ይባላል። ግን አይመጣም። ጊዮርጊስ ና ጊዮርጊስ ምስለ ጴጥሮስ ወጳውሊ ይላል ደግሞ ማለት ነው። ጊዮርጊስ ከጳውሎስና ከጴጥሮስ ጋር ና ተብሎ ይጠየቃል ማለት ነው። እንግዲህ ከጳውሎስ ጋር ከጴጥሮስ ጋር የሚመጣበት ምንም መንገድ የለም። አይተዋወቁም። ጴጥሮስ ጊዮርጊስን አያውቀውም። አይተዋወቁም። ውሸት ነው ይሄ። ስለዚህ ይሄ ትምህርት ስለሌለው፣ ሌላው ና ጊዮርጊስ በጊዜ ሕማም ሰማዕተ ኢየሱስ መስተሳልም ከመ ታድኅነኒ ይእዜ እምገሃነም፣ ከገሃነም ታድነኝ ዘንድ ዛሬ ምን በል ና። እና እንግዲህ ቄሴ ያውቁታል። ስብሐተ ፍቁር ዘጊዮርጊስ ሲደረስ ና ና ና ና ና ጊዮርጊስ ነው፣ ግን አይመጣም። ለምንድን ነው የሚመጣው? ከሲኦል ለማዳን ፍቅሩ አንገብጋቢ እንደሆነ ይነገራል ማለት ነው። በእንተ ጊዮርጊስ ሰማዕትከ ምህላነ ስማዕ ይላል። እግዚአብሔር ስለ ጊዮርጊስ ነው ጸሎትን የሚሰማ ይላል። ይህም ስህተት ነው። እንግዲህ ይህንንም በደንብ አይደለው። ሌላው የሚገርማችሁ ነገር ጊዮርጊስና ተክለ ሃይማኖት የኢትዮጵያ አበ ነፍስ መሆናቸውን ይናገራል። አበ ነፍስ የሚል ነገር አለ ስብሐተ ፍቁር ላይ፣ እና ይሄ ስህተት ነው። የኢትዮጵያ አበ ነፍስ ለኢትዮጵያ ሕዝብ የንስሐ አባቱ የናዝሬቱ ኢየሱስ ነው። መዳን በሌላ በማንም የለም። የኃጢአት ስርየት ያለው በክርስቶስ ነው። ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። ከሲኦል የሚያድን ኢየሱስ ነው። ከሞት የሚያድን ኢየሱስ ነው። ለኃጢአት ስርየትን የሚሰጥ ኢየሱስ ነው። የዘላለምን ሕይወት የሚያስገኝ ኢየሱስ ነው። ማንም ከኢየሱስ ውጭ ጻድቅም ቅዱስ ሰማዕት ተብሎ ቢጠራ የሚያድን አካል የለም። የሞትን ኃይል የገታ ኢየሱስ ብቻ ነው። ስለዚህ ጊዮርጊስን ቢጠሩትም አቤት አይልም፣ ቢጠራም አቤት አይልም፣ አይመጣም። አድራሻው የማይታወቅ የት እንዳለ አናቅም። ግን ሰው በክርስቶስ ኢየሱስ ሲያምን የዘላለም ሕይወት እንደሚያገኝ መጽሐፍ ቅዱሳችን ይመሰክርልናል ነው።
እግዚአብሔር ይባርክዎት መርጌታ መላክ፣ ሰፊ ማብራሪያ ነው። እንዳልኳችሁ የጊዮርጊስ ጉዳይ ሁልጊዜም አነጋጋሪ ነው። ለዚህ ነው እንግዲህ ጊዮርጊስ ሲነካባቸው ልክ አሁን መቼም እግዚአብሔርን ስትነካው ወይም ኢየሱስን ከነካኸው በአንተ ላይ ሌላ አደጋ ለማድረስ ይተጋሉ እንጂ ኢየሱስ ተነካ ብለው ለኢየሱስ ጥብቅና አይቆሙ። ጊዮርጊስ ተነካ ብለው ግን ጊዮርጊስ ለምሳሌ አሁን በቅርብ ላይ ቅዱስ ጊዮርጊስ ቢራ የሚል አለ እና ቢራው እንግዲህ ሕጋዊ እውቅና አግኝቶ ከመንግስት ግብር እየከፈለ የሚኖር ነው። እንግዲህ የቢራው ባለቤት፣ የቢራውን ፋብሪካ የሚመራው ሰውዬ ሕጋዊ እውቅና ያለው ነው። ሌላው በጊዮርጊስ ስም የኳስም ክለብ አለ፣ የኳስም ክለብ አለ። ግን አርማዎቹን ስታዩቸው ሁሉም የጊዮርጊስ ስዕሎች ናቸው። የጊዮርጊስ፣ የቤሩታዊት፣ የዛፉና የዘንዶ የፈረሱ ናቸው። ሁሉንም ኳሱንም ያው ቢራውንም ያው ከጠርሙሱ ያለው የጊዮርጊስ ፎቶ ነው።
እንደ የጊዮርጊስ ሰማይ በሰማይ ፈረስ በሰማይ መኖሩ ግን እንደው
እሱን እኮ ልነግርህ ነው። አሁን እሱንም ቅድም እኔ ይኸውልህ ጊዮርጊስ ኢየሱስ ብለውናል ቅድም። ጊዮርጊስ ኢየሱስ ከሆነ በአምባ ፈረስ ላይ የተቀመጠው ጊዮርጊስ ነው ማለት ነው። ኢየሱስ ሆኖ ማለት ነው። በአምባ ፈረስ ላይ ተቀምጦ የሚታየው ያ በቃ መልኩ እንደ እንትን የሚያበራው ጊዮርጊስ ነው ማለት ኢየሱስ ወደ ጊዮርጊስነት ተቀይሯል። ካነበቡት ጊዮርጊስ ኢየሱስ ስላሉ ቅድም። ስለዚህ እሱም በደንብ ራሳቸው ይመርምሩ። ምንም እኮ አሁን ይሄን እኮ ትንሽ ማሳየት እኮ ነው እንጂ እኮ ገድሉን አንብበን ብንጨርሰው እኮ ጉድ እንዲያውም ብንስቅም ሳቁ ስለምንባል እንጂ የሚያስቁ ነገሮች አሉ፣ ብዙ ነገሮች። እና አሁን ምን አሉ? ጊዮርጊስ ተነካ ብለው ይነሳ ቅዱሱ ከጠርሙሱ ይነሳ ምን ሲያደርጉ ኖሩ? አያችሁ፣ አሁን ይህንን ያነሱት የቤተ ክርስቲያኒቱ ልጆች እኔም እናንተም ተነስተን ጊዮርጊስ የሚባለው ሰውዬ እንዲህ እንዲህ ነው ብለን ስንናገር አሁን ተነቃ፣ ተባነነ። ለካ ሲያዩት ቢራ ሄዶ ቄሴ ገጭ አድርጎ ሲያየው ቢራው ላይ ፊት ለፊቱ ላይ ቅዱስ ጊዮርጊስ ቢራ ይላል። ቅዱስ አለበት እኮ፣ ቢራ ሆኖ ቅዱስ፣ እንዲያው እኮ ጠርሙስ ሆኖ ቅዱስ እና ሲያየው እንትን ይላል። ቄሴ ችግር የለበትም። ለምን እግዚአብሔር ማትልለት ምንም ችግር የለበትም። ግን ነው የአሁኑ ደግሞ አለው ቤተክርስቲያን ወካይ ነኝ ምናምን የሚለው ትውልድ ደግሞ ይነሳ ቅዱስ ከጠርሙሱ የሚል መዝሙር ደግሞ አወጣ። ፍንክች አላለም። ለምን? ህጋዊ ነው። ህጋዊ እውቅና ወስዶ ቤተክርስቲያን ማስታወቂያ ወጥቶ ተቃውሞ አለው ወይ በዚህ ስያሜ ላይ ብሎ ዝም ብሎ አይደለም ህግ ፈቃድ ሲወጣ አይደለም እንዴ? ዝም ብሎ የወጣ ፈቃድ የለም። ያኔ ተቃውሞ ያላቀረበችውን ቤተክርስቲያን አባቶች ዝም ያሉትን ተውት፣ ቢራውም የኛ ነው አይደለም እንዴ? ታቦቱም የኛ ነው፣ የጊዮርጊስ በጊዮርጊስ የሚጠራው ሁሉም የኛ ነው ብለው የተዉትን ይሄ ትውልድ ደግሞ ይነሳ ቅዱሱ አለ። እኔ ደግሞ ቅዱሱ መባሉ ራሱ ያኔ ለካ ቢራው ላይ እያለ ቅዱስ አልነበር፣ ሌላ ነው እንትኑ እና በዛው ማጠቃለያም ጭምር እንዲናገሩ ነው።
እንደው
መጽሐፍ ቅዱሳዊውንም ትምህርት ትንሽ ይሄ ትውልድ በደንብ እንዲማር እና ስለ ጊዮርጊስም ቀረ የሚሉትን ከውስጡ የጮኸውን ነገር እስኪ ቀሲስ ትንሽ እርስዎ ደግሞ መልእክት ያስተላልፉልን።
እኔ ጥያቄውን ግን ወደ እርስዎ መልሳለሁና መሪጌታ ቀጸላ በቅርብ ጊዜ አንድ ሚዲያ ላይ ጊዮርጊስ የለም ብለው ተነግረዋል። ያንንም ምንድን ነው በዚህ ምንድን ነው በጽጌ ማህሌት ላይ መልክ አለውና አክሊለ ጽጌ ማርያም ለጊዮርጊስ እንደው እርስዎ በቅርብ ጊዜ የለም ብለዋል፣ ጊዮርጊስ የለም ብለዋል።
አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ ቀጸላ መንግስቱ።
እና ይህንን ቀጸላ መንግስቱ የሚለውን ከማህሌቱም አንጻር ሙያውንም እንግዲህ እርስዎ የአቋቋም መምህር ከመሆኖት የተነሳ እዛ ላይ ያለው በጽጌ ማህሌት ይቆማል እና እንደ ቀጸላ መንግስቱ የሚለውንም እርስዎ በዚያው አያይዘው ቢያበራሩ ብዬ ነው።
እሱን ያው ያኔ ስለተናገርኩት ነው። አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ ግን ዘሩን ማውራት አለብን። አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ ማለት የአበባ ቅድም መርጌታ ያሉት የፈረሱ የልጓሙ አበባ የገነት አበባ ነው እንዳሉት አክሊለ ጽጌ ማለት እኮ እሱ ነው። አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ የአበባ ማናት ማለት ነው? ማርያም ናት ማለት ነው። አበባው አይደለም። ገነት ላይ የሚታይ አበባ ሳይሆን ማርያም ራሷ ናት የፈረሱ የልጓሙ አበባ እያለን ነው ማለት ነው። ከገድሉ ላይ እሱን ካነሱልኝ ካልቀረ ሌላው አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ ማለት የመንግስቱ ጥምጣም ያው እኛም ሻሽ ዘውድ ማለት ነው። ዘውድ ማርያም ናት። እኔ በጣም ግርም ያለ ያኔም ያነሳሁት አንቲ ኩሎ ታሰግዲ ሎቱ ወለኪኒ ይሰግድ ውእቱ።
አንቺ ሁሉን ታሰግጅለታለሽ፣ ይሰግዳል።
እሱ ደግሞ እዩትላችሁ፣ ሁሉን ካስገዛለት በኋላ፣ አንደኛ ቆሮንቶስ ምዕራፍ 15 ላይ ሁሉን ካስገዛለት በኋላ እግዚአብሔር ሁሉን በሁሉ ይሆን ዘንድ እርሱ ራሱ ደግሞ ለእግዚአብሔር ይገዛል ይላል። አሁን ጊዮርጊስ የሚገዛው ለእግዚአብሔር አይደለም፣
ለማርያም ነው።
ለማርያም ነው። እሷ ደግሞ ለጊዮርጊስ ሁሉን ታስገዛለታለች፣
እሱ ለእሷ ይሰግዳል፣ እሷ ደግሞ ሁሉን ለእሱ ምን ታስገዛ
ታሰግድለታለች፣ ታስጎነብስለታለች፣ ታስበረክክለታለች፣ ታስመልከዋለች። አያችሁ፣ ማለት እሱ እንዲመለክ ታደርገዋለች። እና በጣም የሚገርም ነው። እኔ እንዲያውም ካነሱት ቀሲስ ላይቀር ጊዮርጊስ የሚባል የለም ለምን አልክ ሁሉ ተብዬ ተጠይቄያለሁ። ጠይቀውኛል ሊቃውንትም አንዳንዶቹ እየደወሉ። እኔ እኮ ታዲያ የት ላምጣው ይህን ሰውዬ? ቅድም አነሳን እኮ፣ ኢትዮጵያ እንዴት መጣ ይህ ሰውዬ? ለምሳሌ ጊዮርጊስ ዘጋስጫ አለ አይደለ? እሱ ታሪክ ያወሳናል አይደል? እሱን ምንም በአይን ባናየው ግን ደግሞ በታሪክ ከሀገራችን የተነሱትን ሰዎች ታሪካቸውን አጥንቶ ለምን ለእነ አፄ ምኒልክን ስናነሳ እኮ ታሪክ አላቸው፣ የሀገራችን ሰዎች ናቸው። እነ አፄ ጊዮርጊስን ማን ነው እነ ጊዮርጊስን እነ ዘልዳን ግን ስናነሳ የት ላይ ያመጣናቸው? እሱ ነው መታየት ያለበት። ወይ የዚህ ገድላቸው ላይ ኢትዮጵያ የገቡት በዚህ በዚህ መልኩ፣ ለምሳሌ ምንም እንኳ ታሪኩ የተዛባ ቢሆንም ታቦተ ጽዮን ወደ ኢትዮጵያ ገብታ
ገድሉን የጻፈው አረበኛ ነው። ገድሉን የጻፈው
አረበኛ ነው እኮ ያው
በአረብ ነው የተጻፈው መጀመሪያ ገድሉ፣ የተተረጎመ።
ከዛ ወደ ግዕዝ
አይ የጻፈው አይታወቅም እኮ።
እዚህ ላይ ገድሉ ላይ መቅድሙ ላይ ያስቀምጠውታል።
እሱ እዚህኛው ነው መርጌታ መላክ።
አሁኑ ላይ እንጂ
መርጌታ መላክ አሁን ይኸው እንትን እያሻሻሉ ነው። በነገራችን ላይ መቼም ሰው ሙቶ የለ ማን ማንን አግኝቶ ጥያቄ ይጠይቃል። በቃ አሁን ደራሲውም የገሌ ተርጓሚውም የገሌ እያሉ እያመጡ ነው። የቀደሙትን ስናያቸው ግን በአንድ ሀገር የሚኖር ተብሎ የሚጻፉ እና ይሄ በደንብ እኔ በጣም አሁንም የቤተ ክርስቲያን አባቶች ይሄ ትውልዱ የነገሩትን ነው አይደለም እንዴ?
በአንድ ሀገር የሚኖር
አጨብጭብ ሲባል ያጨበጭባል፣ እልል በል፣ ምንጣፍ አንጥፍ ሲባል ምንጣፍ ያነጥፋል።
እልል በል ሲባል
አዎ እንደገና ደግሞ ይህን አድርግ ሲባል ያደርጋል። እና ይሄ ትውልድ በደንብ ይህንን ጉዳይ እንዲያጠና የቤተ ክርስቲያን አባቶች በደንብ አድርገው እኒህን መጽሐፍት እንደገና ማየት አለባቸው። የጊዮርጊስንም የሌሎችንም መጽሐፍት ማለት ነው። ስለዚህ የጊዮርጊስን ሀሳብ በጥቂቱ ይህንን በጥቂቱ ነው እኔ ሁል ጊዜ የምለው፣ በጥቂቱ ምለው ብዙ ስለሆነ ነው። እና በጥቂቱ ይህንን ያክል ከተነጋገርነን እስኪ ምናልባት ቀሩ ይሄን ብል ይጠቅማል፣ ለትውልድ ይጠቅማል የምትሉት መልእክት ካለ ቀሲስ አጠር አጠር አድርገን ማጠቃለያ እንስጥ።
አዎ እንግዲህ ምንድን ነው ካነሳነው የጊዮርጊስ ታሪክ ታሪክ ነው። እንደ ታሪክ ደረጃ ያው ታሪክ ተጨባጭነት የሌለው ነገር ነው። እንደ እግዚአብሔር ቃልና እንደ መጽሐፍ ቅዱስ ሀሳብ ግን ይሄ ውሸት ነው ሙሉ ለሙሉ። ተመልካቾቻችንም በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ይህን እንድትረዱ የምንፈልገው በዚህ ሰዓት ያለን ውይይት ምንድን ነው? እውነት እንዲገለጥ ነው። እውነት ደግሞ ምንድን ነው ስንል የእግዚአብሔር ቃል ነው። እውነትም ሕይወትም መንገድም የሆነው ኢየሱስ ክርስቶስ ነው። ይህ ሆኖ ሳለ ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቃሉ ውጪ የጨመረቻቸው ያዳበለቻቸው ብዙ ነገሮች ስላሉ ቤተ ክርስቲያኗ ተሐድሶ ያስፈልጋታል የሚለውን ሀሳብ ልናነሳ ያስገደደን ከዚህ አንጻር ነው። ውስጥ ላይ ሆነን እንግዲህ ብዙ ያልተገለጡ በመጋረጃ ተሸፍነው ያሉ ነገር ግን ሀገሪቱንም ትውልዱንም ገድሎ ያለ፣ እንዲያውም የትውልዱን አእምሮ የእግዚአብሔርን ቃል እንዳያውቅ፣ ሰው ወደ እግዚአብሔር እንዳይመለስ፣ ወደ ንስሐ እንዳይመለስ ገድላትን በማንበብ እንዲሁም ደግሞ ሰማዕት ያልሆኑትን ለነሱ ዝክር በመዘከር በማብላት በማጠጣት ሊያውም እኮ ይሄ የሚያሰክር ነገሮችን በማድረግ እየተሰሩ ያሉ ነገሮች ከመጽሐፍ ቅዱስ ሚዛን አንጻር አግባባዊ ያልሆኑ በመሆናቸው ሰው ሁሉ ዋጋ የተከፈለለትን እግዚአብሔር አምላክ ዓለሙ ሁሉ እንዲድን አንድያ ልጁን በመስጠት እንዲሁ ወዷል የሚለውን ቃል በመስማት፣ የመጀመሪያው ለማመን መስማት ስለሚያስፈልግ በመስማት ወደ እግዚአብሔር በመመለስ እውነትን በማወቅ እውነትን በመለየትና በመረዳት ወደ ንስሐ ይመለሱ ዘንድ፣ ይህንንም እውነት ተረድተው ደግሞ ያስተውሉ ዘንድ፣ በተለይ ደግሞ በዚህ አሁን ባለንበት ዘመን ቴክኖሎጂ ሁሉን ነገር ግልጥ አድርጎ በሚያሳይበት ሸፋፍነን የምናልፈው ነገር ስለሌለ እንደ ቀደመው ዘመን ራቁ ትቀሰፋላችሁ በሚል ሰበብና ምክንያት ትውልዱን ልንከለክለው የማንችልበት ደረጃ ላይ ስለደረሰ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንቶች፣ በተለይ ሊቃውንት ተብላችሁ ተሰይማችሁ ያላችሁ ይህንን ነገር በመመርመር በማውጣት በቃ ይሄ ነገር አላስፈላጊ እንደሆነ ለትውልዱ በማስረዳት እውነት የሆነውን ሕይወት የሆነውን የዘላለም ሕይወት የሚያስገኘውን የእግዚአብሔርን ቃል ለትውልዱ እንድታስተምሩ፣ ትውልዱን ደግሞ ወደ ንስሐ እንዲመለስ እንድታስተምሩ ጥብቅ የሆነው ማሳሰቢያም መልእክታችንንም እናስተላልፋለን። ወደ መጽሐፍ ቅዱስ ሐሳብ ስንመጣ በዚህ በሮሜ መልእክት ምዕራፍ 1 ከቁጥር 18 ጀምሮ እስከ 25 ያለውን ቃል ስንመለከት እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። የእግዚአብሔር ቁጣ አመፃን በሚያደርጉ እውነትን በውሸት በሚከለክሉት ላይ የእግዚአብሔር ቁጣ ይገለጣልና ይላል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ፣ በተለይ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት፣ እግዚአብሔርን እያወቁ እግዚአብሔርን እናውቃለን። አሁን አሁን በተለይ ብዙ ሽፋን የሚሰጥበት እየተሰገደ ለስዕል እንሰግዳለን፣ ለታቦት እንሰግዳለን እየተባለ እየተዘመረ አንሰግድም የሚል ሽፋን በቲክቶክ እና በሚዲያ እየተሰጠ እውነታው ግን ስዕል ፊት ተንበርክኮ ሁሉ ጳጳሱ ሳይቀር ቀሳውስቱ፣ ዲያቆናቱ፣ መርጌቶቹ፣ ሊቃውንቶቹ ሳይቀሩ በስዕልሽ ፊት እሰግዳለሁ እያሉ እየሰገዱ አንሰግድም በማለት ሽፋን በመስጠት የሚደረገው ነገር ይህ በእግዚአብሔር ላይ አመፅ ነው። ይህ በእግዚአብሔር ላይ የከበደ ኃጢአት ነው። ስለዚህ ከዚህ መመለስ ያስፈልጋል። ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በአሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና፣ እንግዲህ ሰው ነው ጊዮርጊስ አይደል? በሚጠፋ ሰውና ልብ በሉ፣ በወፎች አራት እግር ባለው፣ እንግዲህ ዘንዶ አራት እግር አለው። አራት እግር ባለው እያኮበኮበ ነው የሚሄደው። ያ ደራጎን የሚባለው አራት እግር ባለው እንግዲህ ለስዕሉ ሲሰገድ፣ እኔ አንድ ጊዜ አባቴ ያው ባለፈው እንደተናገርኩት ካህን ነው፣ ቄስ ነው። እንዲያውም ለቤተ ክርስቲያኗ ትልቅ ሽማግሌ የነበረ ነው፣ ትልቅ የሚባለው ነው። እና እንዲያው ልጅ ያለ አንድ ቀን ስናወራ በእርግጥ እግዚአብሔር ደርሶለት የእውነትን መንገድ አውቆ ንስሐ ገብቶ ነውና ወደ ጌታ የሄደው። በምናወራበት ሰዓት ምን አለ? እኔ እንደው ልጄ ልሰግድ ጎንበስ ስል እማየው ይሄ ዘንዶ እንደው ጎንበስ ልሰግድ ስል እሱን ነው የማየውና ይሄ ነገር ምንድን ነው ብዬ ሁል ጊዜ ጥያቄ ይሆንብኛል። እና ለምንድን ነው ልንሰግድ ስሉ ስል ጎንበስ ስንል የምንተያየው ከማን ጋር ነው? ቀጥታ ከዘንዶው ጋር ነው። ስለዚህ ይህን ሳይ ሁል ጊዜ ጥያቄ ይሆንብኝ ነበር ብሎ እንዲያውም አልቅሶ ነው አልቅሶ ይሄ ነገር በጣም ስህተት ነበረ፣ አለማወቅ ምን ያህል እንደሚጎዳ በሚል ሀሳቡን ገልጾልኝ ነበር። እና አራት እግር ባላቸው በሚንቀሳቀሱትም መልክ መስለው ለወጡ ይላል። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወትን ወደ ርኩሰት አሳልፎ ሰጣቸው። እንግዲህ ርኩሰት አለ ያልተነገረ ዓለማችን ላይ እንደውም ሀያላን ሀገራን ግብረ ሰዶም ተፈቀደ የሚባለው ሀገራችን ገዳም ውስጥ የሚፈጸም ነው። ይሄ በድብቅ የሚደረግ ነው። መለኮሳቱ የሚፈጽሙት ነው። ይሄ ግልጽ የሆነ ብዙ መለኮሳት የሚመሰክሩት እውነት ነው። ይሄ ባለበት ቤተ ክርስቲያኗ የከፋ ችግር ውስጥ የከፋ ነገር ውስጥ እንዳለች የሚያሳይ ይሄን ትውልድ እንዲያውቅ ልናሳስብ እንወዳለን። ስለዚህ ይህንንም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪ ፋንታ የተፈጠረውን ስላመለኩና ስላገለገሉ ይላል። ስላመለኩ ስላገለገሉ አሁን ቅድም እንዳልነው ብዙ ሀሳብ ብዙ ማብራሪያ እንደተሰጠው ይመለካል፣ ይሰገድለታል፣ ወደ እርሱ ይጸለያል። ይህ ፈጽሞ ስህተት ነው።
ፈጽሞ እውነትን በውሸት መለወጥ ነው። ሊያውም አስማተኛ ለሆነ ሰው፣ አስማተኛ ለሆነ ሰው፣ እውነትን ጽድቅን የማያደርግ፣ ለጽድቅ ሀሳብ የሌለው፣ እንዲያውም ሰዎችን በመግደል፣ ደራጎንን በመግደል ቤተ ክርስቲያኗ ጻድቅ ብላ ስያሜ ልትሰጠው በምን ሚዛን እንደሆነ አይታወቅም። ይሄ ምን መስፈርት አቅርባ እንደሆነ። ስለዚህ ይህንን ሰማዕት ነው ለማለት የሚያስቸግር ሲሆን፣ ትውልዱ ግን አሁን ያለው ትውልድ ወደ እግዚአብሔር ይመለስ ዘንድ፣ እግዚአብሔር የእውነት አምላክ፣ እግዚአብሔር የብርሃን አምላክ፣ እግዚአብሔር የዘላለምን ሕይወት የሚሰጥ አንድያ ልጁን ወደ ዓለም ስለላከው በልጁ በኢየሱስ ክርስቶስ በማመን ሰው ሁሉ በክርስቶስ ይሆን ዘንድ ይህንን መልእክት፣ ይህንን እውነት ሰው ለይቶ እንዲረዳ ልናስተላልፍ እንወዳለን።
እግዚአብሔር ይባርከዎት ቀሲስ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ስለ ጊዮርጊስ በጥር 18 ቀን ዝርወተ አጽሙ ተብሎ ስለሚከበረው ስለ ጊዮርጊስ ክብረ በዓል አንስተን ብዙ ሀሳቦችን አንሸራሽረናል። የጊዮርጊስን አምላካዊ ቃላቶች፣ የጊዮርጊስን በኢየሱስ ፋንታ ስሙን ሳይቀር ጊዮርጊስም ኢየሱስም ተብሎ የተጠራበትን ስፍራ አግኝተን ለተመልካቾቻችን አስተላልፈናል። መጽሐፍ ቅዱሳችን የሚናገረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይላል። ስለዚህ እግዚአብሔር የላከው በቃ ሞቶ ቆስሎ ደቆ ተቀብሮ ተነስቶ ሊያድነን እግዚአብሔር የሰጠን ልጁ ኢየሱስ ክርስቶስ ብቻ ነው። ጊዮርጊስ ቆሰለ፣ ደቀቀ። ያውም ኢትዮጵያ ቤተ ክርስቲያን አስቀድማ እንግዲህ ታሪክ አውቃለሁ ታሪክ ይጃለሁ ብላ የሰጠችው የሰማዕትነት ታሪክ ኢ መጽሐፍ ቅዱሳዊ ብቻ አይደለም፣ ገድሉ ራሱ ሰማዕት እንዳልሆነ ይመሰክርልናል። እና እሱን አስመልክቶ ብዙ ማውራት እንችላለን ለወደፊቱ። ነገር ግን የዛሬውን በዚሁ እንቋጫለን። ሌላ ቀን በሌላ ትምህርት በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። ይህንን ቪዲዮ share በማድረግ፣ subscribe በማድረግ ለብዙዎች ትምህርቱ እንዲደርስ እንድታደርጉ፣ ያው ሁልጊዜም መንፈሳዊ ሰው ይለምናል ሰዎችን። ይህንን አድርጉ ማለት ደፍሮ አይቻልም፣ በልመና ነው። እለምናችኋለሁ በጌታ ፍቅር subscribe፣ share አድርጉ። ጌታ እግዚአብሔር ይባርካችሁ። ደግሞም አገልግሎታችንን አብራችሁ ማገልገል የምትፈልጉ ሰዎች ዩቲዩብ ከምታገኙት ስልክ በዛ እየደወላችሁ እኛን ማግኘት ትችላላችሁ። ጸጋ ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።